የምርጫ ካርዳችን በመጠቀም ቀጣይ በሀገሪቱ በኃላፊነት የሚረከብ መንግስት የሚወሰንበትን እድል በአግባቡ ለመጠቀም መዘጋጀታቸውን የወልዲያ ከተማ ነዋሪዎች ተናገሩ። ወጣቶች፣ ሴቶችና የሃይማኖት አባቶች ምርጫው ሰላማዊ ሆኖ እንዲጠናቀቅ የየአካባቢያችንን ሰላም በመጠበቅ ከጸጥታ አካላት ጋር በትብብር እንሰራለን ብለዋል። ጻዲቁ አላምረው አነጋግሯቸዋል። ቀጥሎ ይቀርባል።
የወልዲያ ከተማ ነዋሪዎች ለስድስተኛው ሀገራዊ ምርጫ ምን ያህል ቅድመ ዝግጅት እንዳደረጉ በከተማዋ የተለያዩ አካባቢዎች ተዟዙረን ከነዋሪዎች ጋር ቆይታ አድርገናል። ሴቶች፣ ወጣቶችና የሃይማኖት አባቶች ከዚህ በፊት ያወጡትን ካርድ በአግባቡ ለመጠቀም የምርጫ ዕለቱን በጉጉት እየጠበቁ እንደሆነ ነው የተናገሩት።
ቦጋለ እባላለሁ። ፖለቲካ ፓርቲዎች የሚያደርጉትን ቅስቀሳ ሰምቻለሁ። አማራጫቸውንም ተከታትያለሁ። ዝሮ ዝሮ ያ ቀን ሲደርስ ለመምረጥ ያው በጉጉት እየጠበቅኩ ነው ያለሁት።
ሴትዬ ደጀን እባላለሁ። የምርጫ ካርድ አውጥቻለሁ። እንግዲህ የዜግነት ግዴታዬን ያው የሚመጥነኝን እኔን የተሻለ እንትን ያደርሰኛል ያልኩትን ፓርቲ እመርጣለሁ።
ስሜ አያሌ ሳይ ቡሽራ እባላለሁ። ለመምረጥ ዝግጁ ነኝ ማለት ነው።
ማሙዬ እባላለሁኝ። የወልዲያ ከተማ ነዋሪ ነኝ። ያስተዳድረናንና ይመራናን ብለን የምናስበውን አካል እንመርጣለን ማለት ነው።
ሙሉጌታ እባላለሁ። ያው ምርጫ ካርድ አውጥቻለሁ። የሚገርምህ ለመጀመሪያ ጊዜ ነው ምርጫ ካርድ ያወጣሁት አሁን፣ ማለትም 2007፣ 2002፣ ከዛ በፊት የተካሄዱትን ምርጫ አልመረጥኩም። ምክንያቱም አንደኛ እድሜም ያን ያህል አልነበረምና በዛ ምክንያት። አሁን ግን ምርጫ ካርድ አውጥቻለሁ። ስለዚህ ይሄ ምርጫ በጣም ወሳኝ ምርጫ ነው ብለን እናስባለን። ምክንያቱም እንደ ሀገር ኢትዮጵያ ብዙ ችግሮች አሉብን፣ ብዙ ጥያቄዎችም አሉት ህብረተሰቡ። ስለዚህ ይሄ ምርጫ ደግሞ ማለት ለወልዲያ ህዝብ ብቻ ሳይሆን ለመላ ኢትዮጵያ ወሳኝ ምርጫ ነው።
የወልዲያና አካባቢው ነዋሪዎች በዕለቱ በተመዘገቡበት የምርጫ ጣቢያ ተገኝተው ድምፅ መስጠት እንዳለባቸውም ጥሪያቸውን አስተላልፈዋል።
መምህርት ንጉሳ ይፈራ እባላለሁ። ያወጣነውን ካርድ በሰኔ 14 ከጧቱ 12 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ድረስ ሁላችንም ፍትሐዊና ነጻነታችንን ጠብቀን ማስገባት አለብን። ይሄ ማለት ደግሞ አገራችንን ለሰላም፣ ለፍትህና እንዲሁም ለልማት የተሻለ ኃላፊነታችንን መውሰድ ነው። አንድ ምርጫ አንድ ሰው መርጦ ወይም ካርድ ወስዶ ባያስገባ ልክ አንድ ጥይት ተኩሶ እንደባከነበት ይቆጠራል።
ከወዲሁ ወጣቱ ተዘጋጅቶ አስቦና ወደፊት ይመራኛል ብሎ ያሰበውን መንግስት መርጦ መዘጋጀት አለበት፣ መምረጥ አለበት ብዬ ነው የማስበው። ምርጫውን በሰላማዊ ሁኔታ እንደሚጠናቀቅ እርግጠኛ ነኝ።
ከእድሜያቸው ከሄዱትና ከህፃናት በላይ ወጣቱ ነው በደንብ ሊሰራ ስራ ሊሰራ የሚገባው፣ ሰላሙ ላይ ትኩረት አድርጎ ሊሰራ እና አንደኛም እንደ ወልዲያ ወጣት እንዳልከው ተደራጅተን ከጸጥታ አካሉም ጋር ሆነን ሰላማችንን ለማስጠበቅ ምንም ድርድር የለንም።
በሰላማዊ መንገድ ያው ዝግጁ ሁነን እንድንዘጋጅ ማንኛውንም ያገኘሁትን ሰው መልእክቴን አስተላልፋለሁ።